ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም ሆኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የማምራም ይሆናል። ዋሊያዎች ጨዋታዎቹን የሚያደርጉበት ሁለቱም ቀን ተቀይሯል። የኢትዮጵያ ብሔራዊ ቡድን ለቻን የአፍሪካ ዋንጫ ለማለፍ የመጨረሻው ምዕራፍ ላይ ሲገኝ አስቀድሞ ከዩጋንዳ ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታ እንደሚያደርጉም ይታወቃል። ሁለቱ ሀገራት የሚያደርጉት የወዳጅነት ጨዋታ አስቀድሞ ከተያዘለት ቀን አንድ ቀን ተገፍቶ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚካሄድም ይሆናል። በዚህም መሰረት ብሔራዊ ቡድናችን አርብና እሁድ ማለት ነው የአቋም መፈተሻ ጨዋታውንም ያደርጋሉ። የአሰልጣኝ ሰርጂዮቪች ሚሉቲን ሚቾ የሚመራው የዩጋንዳ ብሔራዊ ቡድን ሐሙስ ዕለት አዲስ አበባ እንደሚገባ ለማወቅ ሲቻል በኢትዮጵያ የ5 ቀናት ቆይታም ይኖራቸዋል። በተያያዘ ዜና የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ለሞሮኮ የአፍሪካ ዋንጫ ለማለፍ ለሚደረገው የቅድመ ማጣሪያ ጨዋታ ተጋጣሚዎቻቸው የፊታቸውን ሐሙስ ያውቃሉ። 38 ሀገራት በማጣሪያው ተሳታፊ ሲሆኑ የመጀመሪያ ዙር ማጣሪያ የደርሶ መልስ መርሃ ግብር መስከረም 9ና 17 እስከ 2015 ማለት ነው እንደሚካሄድም የወጣው መርሃ ግብር ያሳያል። ሀገራችን ኢትዮጵያ በምስራቅ አፍሪካ ዞን በመጀመሪያው የቅድመ ማጣሪያ ተሳታፊ ስትሆን በተጨማሪም ደቡብ ሱዳን፣ ጅቡቲ፣ ሩዋንዳ እና ታንዛኒያ በማጣሪያው ተሳታፊ ናቸው። ከዞኑ ካሉ ሀገራት መካከል ሱዳንና ዩጋንዳ የማጣሪያ ውድድራቸውን ከሁለተኛ ዙር ጀምሮም የሚያካሂዱም ይሆናል። የ2023 ከ23 ዓመት በታች የአፍሪካ ዋንጫ በቀጣዩ ዓመት በወረሃ ነሐሴ በሞሮኮ አስተናጋጅነት እንደሚጀምርም ይታወቃል። ወደ ውጭ ዜናዎች ሳመራ የመርሴዱ ክለብ ሊቨርፑል በአዲስ የውድድር ዘመን ለተከታታይ ሁለት ጨዋታዎች ነጥብ መጣሉ ተገዷል። በአንፊልድ ሮድ ክሪስታል ፓላስን የገጠሙት ሊቨርፑሎች ዊልፍሬድ ዛሃ ባስቆጠረው ግብ ሲመሩ ቢቆዩም ሉዊስ ዲያዝ በሁለተኛው አጋማሽ የአቻነቷን ግብ ከመረብ አሳርፏል። በጨዋታው የሊቨርፑሉ አዲሱ ፈራሚ ኡራጓዊው ዳርዊን ኑኔዝ በቀይ ካርድ ከሜዳ ተሰናብቷል። ተከታታይ ጨዋታ ነጥብ የጣሉ ሊቨርፑሎች በሊጉ የደረጃ ሰንጠረዥ በ2 ነጥብ 12ኛ ደረጃ ላይ ይገኛሉ። ሊቨርፑል በሊጉ ሶስተኛ መርሃ ግብር ከሜዳቸው ውጪ ማንቸስተር ዩናይትድን በኦልድትራፎርድ የሚገጥሙም ይሆናል ማለት ነው። እንግዲህ የሁለቱም በጥሩ አቋም ላይ ያልሆኑ የሚገኙት ማንቸስተር ዩናይትድና ሊቨርፑል በሳምንቱ መጨረሻ ማለትም ማክሰኞ ከምሽቱ 4 ሰዓት ላይ በኦልድትራፎርድ ጨዋታቸው እንደሚያደርጉ ይሆናል። እንግዲህ ይህ ጨዋታ ለአንዳቸው ማለትም ለሚያሸንፈው ክለብ ጥሩ turning point ይሆናል ተብሎ ነው የሚታሰበው። ዲማሪያ የመገጣጠሚያ ላይ ጉዳት አጋጥሞታል። ማክሲሚሊያኖ አሌግሪኒ የዚህም አርጀንቲና ተጫዋች ጉዳትም አረጋግጧል። ዲማሪያ የጉዳቱ ክብደትና ለምን ያህል ጊዜ ከሜዳ እንደሚያርቀው ለማወቅ በሚቀጥለው ጥቂት ሰዓታት ውስጥ ዝርዝር ምርመራም ያደረጋል። እንደ ጋዜታ ዴሎ ስፖርት ዘገባ አርጀንቲናው ኮከብ ቢያንስ ለ2 ሳምንት ከሜዳ እንደሚርቅም ይጠበቃል። ማሲሚሊያኖ አሌግሪኒ በሶስተኛው ሳምንት ቡድናቸው ከሮማ ጋር በሚያደርገው ጨዋታ ላይ እንደሚገኝም ተስፋ አድርጓል። በተያያዘ ዜና በመጀመሪያ ሳምንት የጣሊያን ሴሪ መርሃ ግብር ዩቬንቱስ ሳሱሎን ጋር ተገናኝቶ 3-0 በሆነ ውጤት አሸንፏል። የጁቬንቱስን የማሸነፊያ ግብ አዲሱ ፈራሚ አርጀንቲናው ኮከብ አንሄል ዲማሪያ ከረፍት በፊት ሲያስቆጠር ቀሪዎቹን ሁለት ጎሎች ቭላሆቪች ከረፍት በኋላ ማስቆጠር ችሏል። ዲማሪያ በቱሪን ባደረገው የመጀመሪያ ሴሪ ጨዋታ ግብ ከማስቆጠሩን ባሻገር ለቭላሆቪች ሁለተኛ ጎልም assist ማድረግ ችሏል። የስፔን ላሊጋ የ2022/23 የውድድር ዘመን የመጀመሪያ ሳምንት መርሃ ግብር እየተካሄደ ሲገኝ ሄታፌ ከአትሌቲኮ ማድሪድ የመጀመሪያ ጨዋታቸውንም አድርጓል። አትሌቲኮ ማድሪድ በሜዳው ያስተናገደው ሄታፌን 3-0 በሆነ ውጤት ተሸንፈው ለአትሌቲኮ ማድሪድ ዓመቱን በድል ጀምረውታል። የአትሌቲኮ ማድሪድን ግቦች ስፔናዊ አጥቂ አልቫሮ ሞራታ ከረፍት በፊትና ከረፍት በኋላ ሁለት ግቦችን ሲያስቆጠር ፈረንሳዊ አንቷን ግሬዝማን ቀሪውን አንድ ጎል ከረፍት በኋላ ማስቆጠር ችሏል። ሶስቱን ለግብ የሚሆኑ ኳሶችን አመቻችቶ ያቀበለው ፖርቹጋላዊ ጁዋ ፊሊክስ ሃትሪክ መስራት ችሏል ማለት ነው። የ assist። የቤንጃሚን ሜንዲ የፍርድ ቤት ቀጠሮ ተካሄደ። የ28 ዓመቱ ፈረንሳዊ የማንቸስተር ሲቲ ተከላካይ ቤንጃሚን ሜንዲ በርካታ የአስገድዶ መድፈር ክሶች አሉት። ጋርዲያን እንደዘገበው የቤንጃሚን ሜንዲ የመጀመሪያ ፍርድ ቤት ቀጠሮ ዛሬ ተካሂዷል ይለናል። የዚህ ፈረንሳይ ተከላካይ ከሳሾች ፍርድ ቤት ቀርበው ቅሬታቸውንም ለዳኛው ማቅረባቸው ተገልጿል። ከነዚህ ቅሬታዎች በአንዱ ውስጥ አንድ እንግዳ ጉዳይ ሪፖርቱ ተገደው ቅሬታውን እንዲህ ነው ይላል። ሜንዲ ሴቶችን ወደ ገጠሩና ሩቅ መኖሪያ ቤቱ ይወስዳቸዋል። ከዛም እነዚህ ሴቶች ወደ መኖሪያ ቤቱ ክፍሎቹ አስገብቶ የክፍሎችን በር ዘግቶ ይደፍራቸው ነበረ። እነዚህ ሴቶች የማምለጫ መንገድ እንደሌላቸው ቅሬታውም ይገልጻል። በሜንዲ የተፈጸሙ ጥፋቶችን ለማክፊልድ በአቅራቢያው የሚገኝ በሞረንት ሴንት ይቅርታ፣ በሞረትም ሴንት አንድሪው መንደር ውስጥም የሚገኘው አንድ መኖሪያ ቤት ነው ተብሏል። ሜንዲ እነዚህን ወንጀሎች በጥቅምት 2018 እና 2021 መካከል እንደመፈጸምም ተገልጿል። ሆኖም የፈረንሳዊ ተጫዋች ሁሉንም ክሶች ውድቅ አድርጓል። በተጨማሪም ሳሃ በመባል የሚታወቁ የሜንዲ ወዳጆች አንዱ በእነዚህ ክሶች አብሮትም እንደነበሩም ተነግሯል። የዚህ ፍርድ ቤት ዕጣ ፈንታ ወዴት እንደሚያመራም ወደፊት የምንመለከት ይሆናል። በየዓመቱ የሚካሄደው የ Golden Boy ሽልማት በዚህ ዓመት ሲጠበቅ የመጨረሻ 60 ውስጥ የተካተቱ እጩ ዝርዝር ይፋ አደረገ። በጣሊያኑ የስፖርት ጋዜጣ ቱቶ ስፖርት አዘጋጃነት የሚካሄደው ውድድር ዘንድሮ ላይ 19ኛ ዓመቱን ይዟል። ሽልማቱ በአውሮፓ ታላላቅ ሊጎች የሚጫወቱ እድሜያቸው ከ21 ዓመት በታች የሆኑ ተጫዋቾችን ብቻ ተሳታፊ የሚያደርግም ይሆናል። ኤርሊንግ ሃላንድ፣ ጆዋ ፌሊክስ እና ማቲያስ ዲሌት ያለፉትን ዓመታት አሸናፊዎች እንደነበሩም ይታወሳል። የለንደኑ ክለብ ቼልሲ የፊት መስመራቸውን ለማጠናከር ጋቦናዊውን አጥቂ ፒየር ኤምሪክ ኦባሜያንግን ለማስፈረም የሚያደረገውን ጥረት አጠናክረው ቀጥሏል። ቶማስ ቱሄል ተጫዋቹን ወደ ክለባቸው እንዲመጣ ከፍተኛ ፍላጎት እንዳላቸው ሲናገር፣ ክለቡ ለዝውውሩ የተጠየቀውን 30 ሚሊዮን ፓውንድ ለመክፈል ፈቃደኛ አለመሆናቸውም ተያይዞ ተዘግቧል። ቼልሲ የኦባሜያንግን ዕድሜ መግፋት ተከትሎ የተጠየቁትን የዝውውር ሂሳብ መክፈል ያልፈለጉ ሲሆን፣ አሰልጣኝ ቶማስ ቱሄል ተጫዋቹ ቡድናቸውን በቶሎ እንዲቀላቀል መፈለጋቸው ለክለቡ ኃላፊዎችም ማሳወቃቸው ተያይዞ ተገልጿል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የግራ መስመር ተጫዋች ማስፈረማቸው ይፋ አድርጓል። ስፔናዊ የአንደርሌክት የ21 ዓመቱ ተጫዋች ሰርጂዮ ጎሜዝ ለማንቸስተር ሲቲ ለቀጣዮቹ 4 ዓመታት ለመጫወት ፊርማውንም አኑሯል። እስከ 2026 የውድድር ዓመት በኢቲሃድ የሚቆየው ሰርጂዮ ጎሜዝ በማንቸስተር ሲቲ ቤትም ከዚህ ቀደም ስፔናዊ ሲልቫ ይለብሰው የነበረውን የ21 ቁጥር መለያን ለብሶ የሚጫወትም ይሆናል። እንግዲህ ማንቸስተር ሲቲን በመቀላቀሌ ታላቅ ኩራትና ደስታ ይሰማኛል ያለው ጎሜዝ ሲቲ በእንግሊዝ ምርጡ ክለብ ነው ሲልም አስተያየቱን ሰጥቷል። ቼልሲዎች በፍሬንኪ ዲዮንግ ዝውውር ተስፋ አልቆረጡም። ዘሰን እንደዘገበው ቼልሲ የፍሬንኪ ዲዮንግን ዝውውር ከባርሴሎና ጋር ለመጨረስ እስከ ዝውውሩ የመጨረሻ ቀን ለመጠበቅ ፈቃደኞች ናቸው። የባርሴሎና ኮከብ በዚህ ክረምት በቶማስ ቱሄል ቅድሚያ ከሚሰጣቸው ጉዳዮችም ቀዳሚው ነው። ማንቸስተር ዩናይትድ የዲዮንግ ከፍተኛ ፈላጊ እንደሆነም እናውቃለን። ባርሴሎና ዲዮንግን የሚቀጥለው ወር ተጫዋቾቻቸው እንደማይሆን በማመን 63 ሚሊዮን ፓውንድ የዝውውር ጥያቄ ለመቀበልም ተዘጋጅቷል። ሆኖም ቼልሲ በውድድሩ ከዩናይትድ እንደሚቀድምም ተማምኗል። አዲሱ ባለሀብት ቶዲ ቦሆሌ ባለፈው ወር ለምሳ ከተገናኙ በኋላ ከባርሳ አለቆች ጋር ጥሩ ግንኙነትን ፈጥሯል። ነገር ግን ቶዲ ቦሆሌ ዲዮንግን ማስፈረም ቀላል እንደማይሆንም ያውቃል። በዲዮንግ ቅድሚያ የሚሰጠው በኑካምፕ መቆየት ሲሆን አማካኙ በቱሄል ምኞት ዝርዝር ውስጥ ብቸኛው ተጫዋች ግን አይደለም። ቼልሲ ኤቨርተኑን አንቶኒ ጎርደንን ለማስፈረም ይፈልጋሉ። ነገር ግን ለተጫዋቹ ያቀረቡት ሁለት የዝውውር ጥያቄዎች በመርሴዱ ክለብ ኤቨርተን ውድቅ ተደርጎባቸዋል። ሰማያዊዎቹ የሌስተር ሲቲውን ተከላካይ ዌስሊ ፎፋናን ለማስፈረም በዓለም ሪከርድ የሆነ 85 ሚሊዮን ፓውንድ ለማቅረብ በዝግጅት ላይ ይገኛሉ። እናም አጥቂው ፒየር ኤምሪክ ኦባሜያንግንም ማስፈረም ይፈልጋሉ። ማንቸስተር ዩናይትዶች የቼልሲውን የክንፍ መስመር ተጫዋች ሀኪም ዚዬችን ለማስፈረም እቅድ ማውጣታቸው ተዘገበ። በፈረንሳይ እየወጡ ያሉ ዘገባዎችን የዩናይትድ ቦርድ ሞሮኮውን international ለማስፈረም ጥርጣሬ ነበረው ሲሉ ኤሪክ ቴንሃግ ከቀድሞ የአያክሱ ተጫዋቹ ጋር ለመገናኘት ፍላጎት እንዳለውም መዘገባቸው ይታወሳል። ሆኖም ቀያይ ሰይጣኖቹ አሁን በጉዳዩ ላይ አሰልጣኛቸውን እያዳመጡ ሲሆን የቼልሲ ዋጋ በጣም ውድ እስካልሆነ ድረስ የ29 ዓመቱን ዚዬች ለማስፈረም ያስቡበታልም ተብሏል። እዛው ከማንቸስተር ዩናይትድ ቤት ሳልወጣ ማንቸስተር ዩናይትድ ማቲያስ ኩናን ለማዘዋወር ከተጫዋቹ ወኪል ጋር ውይይት ማድረግ ጀምሯል። ነገር ግን እስካሁን ከአትሌቲኮ ማድሪድ ጋር ምንም አይነት ድርድር አልተጀመረም። የስፔኑ ክለብ ከተጫዋቹ ሽያጭ 50 ሚሊዮን ዩሮ የሚፈልጉም እንደሆነም ተዘግቧል። ዴሊ ሜል እንደዘገበው ከሆነ ማንቸስተር ዩናይትድ ለኩና ዝውውር 45 ሚሊዮን ፓውንድ ለአትሌቲኮ ማድሪድ ለማቅረብ ይፈልጋሉ ሲል ፋብሪዚዮ ሮማኖ በመረጃው ይዞታል። በቀጣይ መረጃዎች ሳመራ ቼልሲ የዊስሊ ፎፎና እና የቼልሲ ጋር በግል ስምምነት ላይ ተደረሰ። ሁለቱ ክለቦችም ስምምነት ካገኙ ውሉ ዝግጁም ይሆናል። ቼልሲ ፎፎናን ቅድሚያ ኢላማ አድርጎ ስለሚያስበው አዲስ ዝውውር ጥያቄም እያዘጋጁ ነው። ሌስተር በአቋማቸው ላይ አጥብቀው ተናግሯል። ከባድ ነው ግን አሁንም ክፍት ነው ሲል ፋብሪዚዮ ይህንን መረጃ ይዞ ወጥቷል። በመጨረሻም ቤሺክታሽ ዴሊ አሊን ለማስፈረም እየጣሩ እንደሆነም ተዘገበ። በውሰት ሆኖ ቋሚ ዝውውር በመጠቀም ኤቨርተኖች ለተጫዋቹ እንዲወስኑ ይተውታል። ዴሊ የጨዋታን የጊዜ ይቅርታ ዴሊ የጨዋታ ጊዜን እንደ ቅድሚያ ይፈልጋል። ይህንን በእንዲህ እንዳለ ኤቨርተኖች ከፒኤስጂ ጋር ከረጅም ጊዜ ድርድር በኋላ የኢድሪሳ ጋና ጉዬ ስምምነት ለማጠናቀቅም አያይዘው እየሰሩ ነው ይለናል ፋብሪዚዮ። በመጨረሻም እነዚህ ይመስላሉ ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህ ይመስሉ ነበረ። ሁላችሁም Like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።